بسم الله الرحمن الرحيم، الحمد لله الذي خلق السماوات والأرض وجعل الظلمات والنور. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: وورث سليمان داود وقال يا أيها الناس علمنا منطق الطير وأوتينا من كل شيء إن هذا لهو الفضل المبين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉን ነገር የእርሱ ነው። ሱረቱል ነምልን እየቃኘን ነው። ክፍል 7 ላይ ደርሰናል። በክፍል 6 የሱሌይማን ዓለይሂ ሰላምን ታሪክ እየቃኘን ነበር። ሱሌይማን ዓለይሂ ሰላም وورث سليمان داود፣ ሱሌይማን አባቱን ዳውድን እንደወረሰው፣ የወረሰው ንቡዋ ነቢይነት ማዕረግን፣ ሂክማ ጥበብን፣ ዒልም እውቀትን፣ አስተዋይነትን፣ ረባንይነትን፣ spiritual መንፈሳዊነትን እንደነበረ አውስተናል። እንዲሁም ደግሞ ሱሌይማን ዓለይሂ ሰላም ከአባቱ political power ፖለቲካዊ ስልጣን እንደወረሰ ተነጋግረን ነበር። እኛ ለልጆቻችን ምንድን ነው የምናወርሳቸው የሚል ጥያቄ በክፍል 6 ላይ አንስተን ነበር። ለልጆቻችን ማውረስ የሚገባን ቁርአንን ነው፣ ኢማንን ነው፣ ዚክርን ነው፣ አስተዋይነትን ነው፣ ጥበብን ነው፣ አርቆ ሀሳቢነትን ነው፣ በዓላማ መኖርን ነው፣ ሀገርን መውደድና ማፍቀር ነው፣ ሰውን በሙሉ ማቀፍና መውደድ ነው ብለናል። ሱሌይማን ዓለይሂ ሰላም እንዲህ ይላል። ወቃለ አላህ ሱሌይማን ያለውን ይነግረናል። ወቃለ እንዲህ አለ፣ ያ አዩሃ ናስ ሰዎች ሆይ፣ ዑሊምና መንጢቀ ጠይር ይላል። We've been taught the language of birds፣ የአዋፍትን ንግግር ተምረናል ይላል። ዑሊምና መንጢቀ ጠይር፣ አጠይር bird ነው፣ ወፍ ነው። መንጢቀ ጠይር the language of birds ነው፣ the speech of birds ነው። የአዋፍትን ንግግር ተምረናል ይላል። ወቃለ ያ አዩሃ ናስ ሱሌይማን ዓለይሂ ሰላም አላህ የዋለለትን ፈድል የአባቱንም የተዋለለትን ፈድል ጨምሮ ነው የተናገረው። ምክንያቱም አባቱ ዳውድ ዓለይሂ ሰላም ሱረቱ ሷድ ምዕራፍ 38 ላይ አላህ እንደሚገልጸው اصبر على ما يقولون واذكر عبدنا داود ذا الأيد إنه أواب إنا شددنا ملكه ይላል። ሱረቱ ሷድን ከፍቻ አነባለሁኝ። አላህ ለሱሌይማን ዓለይሂ ሰላም አባት ለዳውድ የሰጣቸውን ስልጣን የሰጣቸውን ልዩ ጥበብን ሱረቱ ሷድ ከቁጥር 17 ጀምሮ ያወሳል። ታግስት አድርግላቸዋል ነብዩ ሰለላሁ ዐለይሂ ወሰለም فاصبر على ما يقولون በሚናገሩት ነገር ላይ ትዕግስት አድርግ። واذكر عبدنا ባሪያችንን ዳውድን አውሳው إنه أواب ذا الأيد بمعنى ذا القوة የጉልበት ባለቤት ነበር ይላል። በኢባዳ በአምልኮ የጉልበት ባለቤት ነበረ። إنه أواب ወደ ጌታ ያለማቋረጥ የሚመለስ ነበር። إنا سخرنا الجبال معه ይላል። إنا سخرنا الجبال معه يسبحن بالعشي والإشراق በጠዋትና በማታ አዋፍቶች ከሱ ጋር ማነው جبال ተራሮች አብረው ተስቢሕ እንዲያደርጉ ተራሮችን በአጠቃላይ አግርተንለታል ይላል። ዳውድ ዓለይሂ ሰላም ተስቢሕ በሚያደርግበት ጊዜ ይቀበሉት ነበር ተራሮች። إنا سخرنا الجبال معه يسبحن ይላል። ይህ ብቻ አይደለም፣ والطير محشورات አዋፍት በሙሉ ተደርድረው محشورات ከበውት አብረው ተስቢህ ያደርጉ ነበር። كل له أواب ይላል። ስለዚህ ጅባልንም ጠይርም በሙሉ ከእሱ ጋር ተስቢህ ያደርጉ ነበር። ያ ማለት አባት የአዋፍትን ንግግር ያውቃል ማለት ነው ዳውድ ዓለይሂ ሰላም። ልክ እንደዚሁ ሱሌይማንም ወፎችን ንግግራቸውን ያውቃል። By the way, the language of birds፣ የአዋፍት ቋንቋ grammar ኡ ምንድን ነው? ናሑ ሰርፉ ምንድን ነው? Morphology ው ምንድን ነው? ሰዋሰው ምንድን ነው? እንዴት ነው? والله أعلم። ግን የአዋፍትን ቋንቋ ተምረዋል። አዋፍት የራሳቸው ቋንቋ አላቸው መግባቢያ። علمنا منطق الطير وأوتينا من كل شيء ይላል። ሁሉን ነገር ተሰጥቶናል ይላል። وأوتينا من كل شيء ከሁሉ ነገር ተሰጥቶናል። ሱብሓነላህ፣ ይህ ቤተሰብ እኮ የተባረከ ቤተሰብ ነው። የዳውድ የሱሌማን ቤተሰብ የተባረከ ቤተሰብ ነው። ምን ያልተሰጣቸው ነገር አለ? ንቡዋ ተሰጥቷቸዋል፣ የነብይነት ማዕረግ፣ ስልጣን ተሰጥቷቸዋል፣ በሰው መሃል መፍረድ ተሰጥቷቸዋል፣ ዒልም ተሰጥቷቸዋል፣ ጥበብ ተሰጥቷቸዋል፣ መንፈሳዊነትን ተሰጥቷቸዋል፣ ዱንያ ተሰጥቷቸዋል። وأوتينا من كل شيء መፈቀርን፣ መወደድን፣ መከበርን፣ ሞገስን፣ ክብርን ተሰጥቷቸዋል። وأوتينا من كل شيء ሁሉን ነገር ተሰጥቶናል አለ። የፕሮግራማችን ርዕስ ምንድን ነው? ርዕሳችን ምንድን ነው? ለዚህ ፕሮግራም የሰጠሁት ርዕስ ምንድን ነው? ሱረቱ ነምል ምዕራፍ 27 ቁጥር 91 ላይ ያለውን አያ ወስጄ ነው፣ ኃይለ ቃል ወስጄ ነው። وله كل شيء ይላል። ሁሉ ነገር የእርሱ ነው ይላል። የአንድ አላህ ነው። وله كل شيء፣ كل شيء له ነበር መሆን የነበረበት። له ቀድሞ ነው የመጣ። متعلق خبر مقدم ይባላል። له የቀደመው ለምንድን ነው? ሁሉ ነገር የእርሱ ብቻና ብቻ ነው። للتخصيص ነው فقط፣ የአላህ ብቻና ብቻ ነው። ሁሉ ነገር የአላህ ነው። وله كل شيء ሁሉ ነገር የእርሱ ብቻ ነው። ሁሉ ነገር የእርሱ ብቻ የሆነው ጌታ ለሱሌይማንና ለአባት ለዳውድ ሁሉን ነገር ሰጣቸው። ራሱ ሱሌይማን ዓለይሂ ሰላም በአንደበቱ ሲመሰክር وله كل شيء ሁሉ ነገር ያለው ጌታ وأوتينا من كل شيء ሁሉ ነገር ተሰጥቶናል። የሰው ልጅ በተፈጥሮ በባህሪው ያለውን ትቶ የሌለውን ነገር ፈላጊ ነው። ለዛ ነው ይሄ it's human nature ነው። የሰው ልጅ ተፈጥሯዊ ባህሪ ነው። ያለውን ትቶ የሌለውን ነገር የሚፈልግ ነው ሰው። ለዛ ነው አላህ የሰጠንን ስጦታ ብዙ ጊዜ ልብ ብለን የማናስተውል። አላህ ለሰው ልጆች ብዙ ነገር ሰጥቷል። ለእኛ ለእያንዳንዳችን አላህ ፈድሉን ያልገለጸበት creation የለም። By the way አላህ ፈጥሮ ጸጋውን ያልዋለለት ፍጥረት የለም። በዚህ ቃል ልግለጸው። አላህ ፈጥሮ የአላህ ውለታ ባለ ዕዳ ያልሆነ ፍጡር የለም። ሁላችንም የአላህ ውለታ ባለ ዕዳዎች ነን። وجعل لكم السمع والأبصار والأفئدة قليلا ما تشكرون። አላህ ለእናንተ መስሚያን ጆሮ አደረገ፣ ማስተዋያን ልቦና፣ መመልከቻን አይን። ይሄ ቀላል ነገር ነው እንዴ? በምን ዋጋ ነው የሚገዛው አይን? በምን ዋጋ ነው መስማት የሚገዛው? በምን ዋጋ ነው ማስተዋያ ልብ የሚገኘው? ጤና በምንድን ነው የምንገዛው? በምን ይገዛል? በምንድን ነው የምንቀይረው ጤናን? ልጆቻችንን በምንድን ነው የምንገዛቸው? በምን እንቀይራቸዋለን? ማሰብ መቻልን በምንድን ነው የምንገዛው? ኢስላምን የሚያክል ነገር አላህ ሰጥቶናል። በምንድን ነው ኢስላምን የምንገዛው? ቁርአንን የሚያክል ብርሃናዊ መጽሐፍ ሰጥቶናል። መልእክተኛው ዓለይሂ ሰላቱ ወሰላምን የሚያክል ምርጥ ሰው ኸይሩ መን የምሺ ዐላ ቀደመይ ተሰጥቶናል። ሁሉ ነገር ተሰጥቶናል። የጎደለብን ምንም ነገር የለም። እኛ አርቀን ስለማናስብ short sighted ስለሆንን ሁሉን ነገር በስጋ መነጽር ነው የምናየው። ይሄ አራት እግር ጎማ መኪና፣ እዚህ ጋር ግንብ ምናምን የቆመ ቤት፣ የሚበላ የሚጠጣ ምናምን የሚለበስ ምናምን ሀብት ምናምን ይሄም ብቻ ስለምናስብ በዚህ አእምሯችን ስለተሞላ ጠባቡን ነገር ብቻ ስለምናይ የተሰጠንን ብዙ ነገር መመልከት አንችልም። وإن تعدوا نعمة الله لا تحصوها፣ የአላህን ኒዕማ ብትቆጥሩት አትዘልቁትም ነው የሚለው። ብትቆጥሩት፣ አመስግነህማ ተው አታስበው፣ አትደርስበትም። አመስግናችሁ አትጨርሱትም እንኳን አይደለም፣ ብትቆጥረው እንኳን አትዘልቀውም ነው የሚለው። አትዘልቀውም ነው የሚለው። ሱብሓነላህ አልኻሊቅ።
ሱሌይማን ዓለይሂ ሰላም وأوتينا من كل شيء አለ። ሁሉ ነገር ተሰጥቶናል አለ። እኛም ብዙ ነገር ተሰጥቶናል። ለብዙ ጸጋው ተነግሮ ለማያልቀው ውለታው ለአላህ የምናደርስለት የመጀመሪያ ቁርአን ውስጥ ያስተማረን ትምህርት፣ የመጀመሪያው ትምህርት ፋቲሃ። የሰው ልጅ ከፍቶ ምንድን ነው ከቁርአን የምማረው ሲል የሚገርማችሁ be grateful ነው፣ አመስጋኙን ነው የሚለው። الحمد لله رب العالمين፣ ምስጋና ለዓለማቱ ጌታ ይገባው። አልሐምዱሊላህ ነው የመጀመሪያው ቁርአን ትምህርት፣ the first lesson of the Quran፣ የቁርአን የመጀመሪያው ትምህርት ነው። ለምን? ሁላችንም የአላህ ውለታ ባለዕዳዎች ስለሆነ አመስጋኝነትን አላህ በአንደበታችን በልቦናችን ላይ ያኖርልን። وأوتينا من كل شيء إن هذا፣ ይሄ ሁሉ ስልጣን፣ ይሄ ሁሉ ስጦታ አለ ሱለይማን፣ لهو الفضل المبين፣ ፈድል ነው፣ ችሮታ ነው። ሙቢን ግልጽ ነው። ግልጽ የሆነ favor ነው። ግልጽ የሆነ ውለታ ነው። إن هذا لهو الفضل المبين። ምን እያለ ነው ሱለይማን? Humble እያደረገ ነው ራሱን። ይሄ ሁሉ ማዕረግ፣ ይሄ ሁሉ ስልጣን፣ ይሄ ሁሉ ነገር የተሰጠን ከአላህ ፈድል ነው። ፈድሉ ሙቢን ነው። ግልጽ የሆነ የአላህ ፈድል ነው። በጉልበታችን፣ በኃይላችን፣ በእውቀታችን፣ በጥበባችን ምናምን ያገኘነው አይደለም እያለ ነው። ዛሬ ይገርመኛል። እኔ አንዳንድ ጊዜ እንደዚህ አይነት አያቶችን ሳነብ የሚገርመኝ አንዳንድ ሰዎች በአእምሯችን ላይ ይመጣሉ። ትንሽ ገንዘብ አለን ብለው መሬት አልበቃንም ያሉ ሰዎች አሉ። ይሄ 3 ቀን የማይቆይ ስልጣን ኖሯቸው ሁሉ ነገር የነሱ የሆነ የመሰላቸው ሰዎች አሉ። እንደዚህ አይነት ሰዎች አሉ። እና ይገርመኛል። ሱሌማን إن هذا لهو الفضل المبين ነው። ሁሉም የአላህ ፈድል ነው። ግን ሰዎች በራሳቸው እውቀት በራሳቸው ጥበብ ምናምን ሲኮፈሱ ምናምን ምናምን ስታዩ ያሳክካል በጣም። إن هذا لهو الفضل المبين። ሁላችንም የምንኖረው በአላህ ፈድል ነው። ማንም ማንም ላይ እንትን ማለት አይችልም። ሁላችንም ባለዕዳዎች ነን የአላህ። وحشر لسليمان፣ ለሱሌይማን ተሰበሰቡለት ይላል። حشر በጣም ብዙ ቁጥር መሆኑን ያሳያል። حشر፣ حشر ማለት gathering ነው፣ መሰብሰብ ነው። ለዛ ነው የውሙል ሐሽር የተባለው። የትንሳኤው ቀን የውሙል ሐሽር የመሰብሰቢያው ቀን ነው። ለምን? ከፍጥረት መጀመሪያ እስከ ፍጥረት መጨረሻ የሚሰበሰብበት ነው። وحشر لسليمان፣ ለሱሌይማን ተሰበሰቡለት ይላል። جنوده ወታደሮቹ፣ من الجن والإنس والطير فهم يوزعون። الله أكبر። ለሱሌይማን ወታደሮቹ ተሰለፉለት ከጅንም ከሰውም ከአዋፍትም። فهم يوزعون በደረጃ በደረጃቸው ሁሉም ወታደሮች ለሱሌይማን ይሰለፉለታል። إن هذا لهو الفضل المبين። ይሄ ፈድሉል ሙቢን ነው። በሰው ልጅ ታሪክ ውስጥ ሆኖ የማያውቅ ከሱሌይማን ውጭ ዓለይሂ ሰላም በሰው ልጅ ታሪክ ሆኖ የማያውቅ ድንቅ ነገር ነው አላህ የሚነግረን። ለሱሌይማን ወታደሮቹ ተሰበሰቡለት ይላል። ሲጀመር من الجن ከጅን ነው የጀመረው። ጅኖች ወታደሮች አሉት። What? ጅኖች ወታደሮች አሉት። Oh my God። ዛሬ ታላላቅ የሚባሉ ሀገራቶች ታላቅ ያስባላቸው ነገር መካከል አንዱ በጣም sophisticated የሆነ የ weapon ቴክኖሎጂ ስላላቸው ነው። ውስብስብ የሆነ ረቂቅ የሆነ መሳሪያ ስላላቸው ነው። ኒክሌር ቦምብ ነው የሚባለው፣ እሱ ያለው ሰው በቃ ይከበራል ምናምን፣ ዝም ብሎ መሳፈጥ ምናምን አይቻልም። ያንን ሀገር ተግባብተናል። ዓለም ላይ የምናውቃቸው ታላላቅ ሀያላን ሀገራት የሚባሉት በቃ አንደኛ ሌላኛውን የሚያስፈራራው፣ አንደኛው ሌላኛው ስጋት ሆኖ የሚታይበት ኢኮኖሚያዊ ብቻ አይደለም፣ ማን ነው ፖለቲካዊም ብቻ አይደለም፣ geopolitical interest ብቻ አይደለም፣ ወታደር military matters። ወታደር ለአንዲት ሀገር በጣም ወሳኝ ነው፣ አይን ነው። ዛሬ በጣም ዓለም ሰልጥናለች በተባለበት ዘመን፣ sophisticated የሆነ military ባለበት ዘመን ላይ ነው ያለነው። ግን የሱሌይማንን ሩቡን መሆን አይችልም። ኧረ የምን ሩብ፣ ጫፉ ጋር መድረስ እንኳን አይቻልም። ጅኖች ወታደሮች ናቸው። በቃ በአይን የማይታዩ ምን ትላለህ? ጅኖች ወታደሮች ናቸው። من الجن والإنس ሰዎች ወታደሮች አሉት። والطير ከዛ አዋፍቶች አሉት። ቆይ አዋፍት እኮ በወታደርነት ከሰዎች ይበልጣሉ። ጅኖች በጣም most powerful ናቸው። በማይታየው ዓለም ያሉ ጅኖች powerful ናቸው። አርቲ ናቸው። በጣም በጣም powerful ናቸው። ከ powerful ኡ ጀመረ من الجن አለ። ከዛ በኋላ والطير والإنس ነበር እኛ የምንጠብቀው አዋፍ፣ ከዛ ሰው።
ምክንያቱም ወፍ ይበልጣላ ከሰው በወታደርነት። ምክንያቱም አሁን ማሰብ ያለብን ሁለት ሶስት ወፍ አይደለም፣ 1 ሚሊዮን የሚቆጠሩ ወፎች ከሰማይ የሆነ ነገር ቢለቁ አሰባችሁት? አለቀልን ማለት ነው። አናት አናትን ነው የሚሉ። ከባድ ነው፣ አይቻልም። እነሱን control ማድረግ አይቻልም። በምንድነው control የሚደረገው? ነገር ግን ጠይርን አዋፍትን መጨረሻ አደረገ። ለምን? ሁል ጊዜ ቁርአን ውስጥ ጅኖችንና ሰውን አይነጣጥልም። يا معشر الجن والإنس إن استطعتم ነው የሚለው። يا معشر الجن والإنس፣ ብዙ ጊዜ አላህ ጅንና ሰውን አቆራኝቶ ነው የሚያቀርበው። ያንን እስከ ቁርአን ውስጥ ለምሳሌ ቁርአንን ጅኖችም ሰዎችም ተሰብስባችሁ ቁርአን የሚመስል ነገር አምጡ ይላል ሱረቱል ኢስራ ላይ የምትችሉ ከሆነ። So ጅንና ሰውን ብዙ ጊዜ አንድ ላይ ስለሚገልጸው ስለ ሰው አፈጣጠር ከተናገረ ለምሳሌ ሱረቱል ሂጅር፣ ሱረቱል አዕራፍ ላይ ብትመለከት ማን ነው ሱረቱል ሂጅርና ሱረቱል አዕራፍም no ሱረቱል ሂጅርና ሱረቱል ማን ነበር አንዱ ሱረቱል ራህማን ስለ ሰው ልጅ አፈጣጠር ያወራል። ከዛ ስለ ጅን ያወራል። ስለ ጅን ያወራል፣ ስለ ሰው ልጅ አፈጣጠር ያወራል። ሁለቱም ሱራዎች ሂጅርም ሱረቱል ራህማንም ሌሎች ሱራዎችም እንደዚሁ አብሮ ሁል ጊዜ ያስተሳሰራቸዋል። ይሄ ትስስራቸው እንዳይላቀቅ من الجن والإنس አለ። ከዛ والطير አለ፣ አዋፍቶችም فهم يوزعون፣ يوزعون بمعنى يحبسون በደረጃ በደረጃ ሆነው ይሰለፉለታል። ይሄ ነው ወታደር ያለው ሱሌማን። የሱሌማን አይነት ወታደር ያለው መሪ ኖሮ አያውቅም በህይወት የሰው ልጅ ከተፈጠረ ጊዜ ጀምሮ። ሌላ ቦታው ላይ ሱረቱ ሳድ ላይ ሱረቱ ሰብእ ላይ እንደምንማረው ريح ንፋስ፣ ንፋስ تدمر كل شيء፣ ንፋስን ማስቆም የሚችል weapon የለም፣ መሳሪያ የለም። ንፋስን ማስቆም የሚቻል power የለም። ንፋስ እንደፈለገው በፈለገው አቅጣጫ የሚታዘዝለት ነው። ይሄ መሪ ነው ራሱን ዝቅ ያደረገው። ሱብሃንአላህ። ይሄ መሪ ነው ራሱን humble ያደረገው። ይሄ መሪ ነው إن هذا لهو الفضل المبين ያለው። እነዚህን ሁሉ የሰዎች የጅኖች የአዋፍትን ወታደሮቹን በሙሉ የሚቆጣጠር ነው። ጀነራላቸው ነው። አይገርምህም? ኢታማዦር ጦሩ ዋና አዛዡ ራሱ ሱለይማን ነው ዓለይሂ ሰላም። تحت أمره ሁሉም ከእሱ ትእዛዝ ስር ነው ያደረጉ። ሱብሃንአላህ። من سخر له الجن والإنس والطير والريح፣ ጅኖችን፣ ሰዎችን፣ አዋፍትን እንዲሁም ደግሞ ንፋስን ያገራለት ጌታ ጥራት ይገባው። حتى إذا أتوا على واد النمل፣ ሱሌማን አንድ ቀን ከወታደሮቹ ጋር መንገድ ላይ ሳለ የተከሰተ አስገራሚ ክስተትን ቁርአን ያስቃኘናል። ሱረቱ ነምል ሱረቱ ነምል የተባለችበትን ጥበብን የምንረዳበት ሰዓት ደርሷል። حتى إذا أتوا على واد النمل፣ وادي النمل ማለት the valley of ants ማለት ነው፣ የጉንዳኖች ዋሻ። ሱሌይማን ዓለይሂ ሰላም ከወታደሮቹ ጋር ጉዞ በሚያደርግበት ጊዜ አንድ ቀን ወደ ጉንዳኖች ዋሻ ይመጣል። አስቦት አይደለም፣ መንገድ እየሄዱ ነው። ግን በመንገዳቸው የጉንዳን ዋሻ ይሄዳል። وادي النمل ይላል። قالت نملة፣ የዚህ ጊዜ ጉንዳኒቷ እንዲህ አለች፣ يا أيها النمل፣ እናንተ የተወደዳችሁ የተከበራችሁ ጉንዳኖች ሆይ፣ አንደኛው እኮ ነው የምትለው፣ የተወደዳችሁ የተከበራችሁ ጉንዳኖች ሆይ ادخلوا مساكنكم፣ ወደ መኖሪያችሁ ግቡ። لا يحطمنكم سليمان وجنوده፣ ሱለይማንና ወታደሮቹ እንዳይጨፈልቋችሁ እንዳይሰብሯችሁ፣ وهم لا يشعرون፣ ሳያስቡት ሳያውቁ እናንተ መኖራችሁን ፍንጩን እንኳን ስለማያውቁ وهم لا يشعرون ሳያውቁ እንዳይረግጧችሁ ወደ መኖሪያችሁ ገባ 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 በሉ ብላ አንዲቷ ጉንዳን ተናገረች። የሚገርም አያ ነው። ሱረቱ ነምል የተባለው እዚያ ነምል የሚል ቃል ስላለ ነው። ስለ ነምል እንነጋገራለን። ከዛ በፊት ግን ለምንድን ነው ሱረቱ ነምልን አላህ ሱረቱ ነምል ተብሎ እንዲሰየም የፈለገው? ምክንያቱ ታውቃላችሁ? የመጀመሪያው ምክንያት ልስጣችሁ። የመጀመሪያው ምክንያት ሱረቱ ነምል ሱረቱ ነምል የተባለበት ምክንያት፣ የጉንዳኒቷ ምዕራፍ የተባለበት ምክንያት ሱሌይማን ዓለይሂ ሰላም معروف፣ ሱሌይማን እኮ በጉንዳኖች ዓለም እንኳን የታወቀ ነው፣ famous ነው። ጉንዳን ፍጹም ፍትሃዊ መሪ መሆኑን የመሰከረችለት መሪ ነው። አላሁ አክበር፣ አላሁ አክበር። ምን እንዴት የሚገርም የሚደንቅ መሪ ነው። የሱሌማን ዓለይሂ ሰላም ፍጹም ፍትሃዊነቱን ጉንዳን መስክራለታለች። ጉንዳን ለዛ ነው ሱረቱ ነምል የተባለው። ይሄንን ታላቅ መሪ ሱሌማን ዓለይሂ ሰላም በዘመናችን ሁሉ እንድናሞግሰው ድንቅ የሆነ መሪ እንደነበረ። በነገራችን ላይ በአእምሯችሁ አስባችሁታል? Can you imagine? በጉንዳን ዓለም ውስጥ ሱሌማን famous ነው። ዛሬ እኮ እኛ famous ነትን ለማግኘት፣ ያ አላህ፣ ሰዎች ታዋቂ ለመሆን የመጨረሻ ወራዳ የሆነ ተግባር የሚፈጽሙበት ዘመን ላይ ደርሰናል። Just ታዋቂ ለመሆን መሪዎች በጣም famous ለመሆን በዘመናችን የማይፈነቅሉ ድንጋይ፣ የማይወጡት ተራራ የለም፣ የማይደረግ ነገር የለም። በፌስቡኩም በዩቱቡም በምኑ በምኑ በቃ ዋናው ምንድን ነው? We have to be famous። ሁሉ ቦታ እኛ መኖር አለብን። እኛ በጣም በትንሽ ውስጥ በዚህ ዓለም በዚህ universe ውስጥ ነጥብ እኮ አንሆንም። ነጥብ፣ ነጥብ ታውቃላችሁ? ነጥብ አንሆንም። ነጥብ የማንሞላው የማንሆነው እኛ ራሳችንን በሌሎች ፊት ለማሳወቅ የማንገባው ነገር የለም። በቃ የማናደርገው ነገር የለም። ሱሌይማን በጉንዳኖች ዓለም ታላቅ እውቅና እንዲኖረው ያደረገው ቅን የአላህ ባሪያ ስለሆነ ነው። በቃ ቅን የአላህ ባሪያ ፍጹም ፍትሃዊ ስለሆነ ነው። ጉንዳኒቷ ምን እያለች እንደሆነ ታውቃላችሁ? ሱለይማን ዓለይሂ ሰላም ወታደሮቹ ደግሞ በሱ ስብዕና የታነጹ ስለሆኑ military ው የእሱ ወታደር ethically በጣም ዲሲፕሊን ስላላቸው፣ ስነ ምግባር ስላላቸው፣ ምክንያቱም ወታደሮቹ የሱሌይማን ንግስና reflection ናቸው፣ መገለጫዎች ናቸው። ስለዚህ እሱም ሆነ ወታደሮቹ ጉንዳንን እንኳን የማይበድሉ ናቸው። ጉንዳንን ሆን ብለው እንኳን የማይረግጡ ናቸው። وهم لا يشعرون፣ ከረገጧችሁና እንኳን ከገደሏችሁ ሳያውቁ ነው፣ መኖራችሁን እዛ አላወቁም። ካወቁማ ይሄ የጉንዳኖች መኖሪያ ነው፣ የጉንዳኖች የመኖር መብት ይጠበቅ ነው የሚሉት የሱሌይማን ወታደሮች። ሱብሓነላህ፣ ሱብሓነላህ። በጉንዳኖች ዓለም famous የሆነው፣ ታዋቂ የሆነው፣ ዝነኛ የሆነው፣ ፍጹም ፍትሃዊ መሪ ነው ብላ ጉንዳኖች የመሰከሩለት፣ ጉንዳን የመሰከረችለት ሱሌይማን ዓለይሂ ሰላምን የእሱ መንገድ ላይ በመሆናችን ኩራት ይሰማኛል። ስለ ጉንዳኒቷ ጥቂት እስቲ እንነጋገር። ጉንዳኒቷ በጣም የምትገርም ናት። قالت نملة يا أيها النمل፣ አጠራሯን ተመልከቱ። يا أيها በፍቅር ነው። يا للتنبيه ነው፣ በፍቅር። እናንተ የተከበራችሁ የተወደዳችሁ ጉንዳኖች ሆይ፣ ادخلوا أمرت፣ ادخلوا አዘዘቻቸው፣ ግቡ አለቻቸው። የት? مساكنكم፣ خصصت المكان፣ مساكنكم አለች። كأنه كل واحد عنده مساكن፣ እያንዳንዱ ጉንዳን የራሱ የሚኖርበት ቤት እንዳለው ነው። እስቲ ወደ ቪላችሁ ግቡ፣ ወደ ቤታችሁ፣ مساكنكم። ለምን? لا يحطمنكم፣ لا يحطمنكم ነው ያለችው። لا يقتلنكم አላለችም። እንዳይገላችሁ አላለችም። حطم في اللغة العربية حطم መስበር ነው። ለምሳሌ እኔ መነጽር ቢኖረኝ መነጽሬን አውልቄ መሬት ላይ ጥዬ ብረግጠው የሚሰማው ድምፅ አለ አይደል? ከሽ ይላል አይደል? حطم ማለት ያ ነው። لا يحطمنكم ነው ያለችው፣ እንዳይሰብሯችሁ ነው ያለችው። ለምን? ጉንዳኖችን አይታችሁ ከሆነ የጉንዳን ራሱን አይታችኋል? ጭንቅላቱ ላይ መስታወት የሚመስል ነገር አለ፣ ሲልኮን መስታወት የሚመስል ነገር አለ። እና ጉንዳኖችን ስትረግጧቸው ያቺ ትንሿ ድምፅ አለች የምታሰማው። حطم ማለት ያ ነው። لا يحطمنكم፣ መስታወቷችሁን እንዳይረግጥባችሁና እንዳይገሏችሁ። لا يحطمنكم ማ سليمان፣ አዩ ስሙን ነው የጠራችሁ። ደግሞ በጣም የሚገርማችሁ እቺ ጉንዳን ረቂቅ ንግግሯ መሪ ታከብራለች። መጀመሪያ መወሳት ያለበት ስም የመሪው ስም መሆኑን ታውቃለች። ወታደሮቹና ሱሌይማን አላለችም። لا لا لا፣ تقديم وتأخير የሚባል ነገር አለ በአረበኛ። تقديم وتأخير ን በደንብ የምታውቅ ነው። ምን ማስቀደም አለባት፣ ምን ማዘግየት አለባት። ወታደሮቹና ሱሌይማን እንዳይረግጣቸው አላለችም። لا لا لا፣ መሪው ነው መጀመሪያ መጠቀስ ያለበት። ሱሌይማን خصصت ሱሌይማንን፣ ከዛ عممت وجنوده ወታደሮቹ፣ وهم لا يشعرون ሳያውቁ እንዳይረግጧችሁ እንዳይገሏችሁ አለች። ይቺ የጉንዳኒቷ ንግግር በዜና ቢቀርብ ዛሬ እንዴት ነው የሚቀርበው? እኔ የገረመኝ ምን አይነት broadcasting ቢኖራቸው ነው ለጉንዳኖቹ inform ያደረገቻቸው? እንዴት ነው የነገረቻቸው?
ተመልከቱ፣ ሱሌይማን علمنا منطق الطير ብሎን ነበር። የአዋፍትን ንግግር ጥበብ ተምረናል ብሎን ነበር። አሁን ደግሞ የጉንዳን ንግግር እንደሚችል ነው። ጉንዳኖችን እየሰማቸው ነው። ቆይ፣ ወታደሮች በብዛት ሲሄዱ ድምፃቸው ያው ጫማ መሬት ስለሚረግጡ marching ስላለው ያው የአካሄዳቸው ድምፅ አለው እኮ፣ የወታደሮች አካሄድ ድምፅ አለው። እርስ በርስ እንኳን ለመነጋገር ጮክ ብሎ መሆን አለበት ለመደማመጥ። ሱሌይማን በዛ ሁሉ የወታደር እንቅስቃሴ ድምፅ ውስጥ የጉንዳኒቷን ቃል ሰምተዋል። የጉንዳኒቷን conversation ሁሉ ሰምተዋል። ሙሉን ሰምተዋል። ሱብሃንአላህ። ማንም ወታደር እኮ አልሰማ። ማንም የሚያውቀው ነገር የለም። እሱ ብቻ ነው የሚያውቀው ይሄንን፣ እሱ ብቻ ነው። ሰማት ሰማት። ከዛም እንዲህ አለ፣ فتبسم ضاحكا ይላል። ምን ማለት ነው? ጉንዳኒቷ ምን አይነት broadcasting system ቢኖራት ነው ለጉንዳኖቹ በሙሉ ይህንን information የነገረቻቸው? በዜና መልኩ ቢቀርብ እንዴት ሊቀርብ ይችላል? ከዚች ጉንዳን የምንማረው ነገር ምንድን ነው? ጉንዳንና የሰው ልጅ ምንድን ነው የሚያስተሳሰራቸው? ሱረቱ ነምል ሱረቱ ነምል የተባለችበት የመጀመሪያው reason ን ነግራችኋለሁ። ሌላኛው ምክንያት ምንድን ነው? በክፍል 8 ላይ በደንብ የምናየው ይሆናል ኢንሻአላህ። ለዛሬ እዚህ ላይ እናበቃለን። فتبسم ضاحكا من قولها وقال رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأدخلني برحمتك في عبادك الصالحين. آمين آمين يا رب العالمين. السلام عليكم.